ላይ እንግዲህ አልሐምዱሊላህ አሁን በጥሩ ሁኔታ ላይ ነኝ ያለሁት። እንዲሁ ከጠበቅኩት በላይ ነው የነበረው ሁኔታ። ትንሽ እኔ በተለይ መጀመሪያ ረመዳን ላይ ነው ያመመኝ በብዛት በጣም አሞኝ የነበረው። ቱርክ ሕክምና ላይ ያለሁ ወስደው ክትባት ነበረኝ። ያው ክትባቱ side effect አምጥቶ ሁለት እግሬን ይዞኝ ነበር። አልሐምዱሊላህ ለ5 ቀናት ያክል ትንሽ ከባድ ነበር። ከዛ በኋላ ግን ደህና ነኝ። ከመጣሁ ትንሽ የግራ እግሬ pain ነበረው እና ሰውነቴን ማድከም ምናምን አለው እንትኑና የዚህ allergy case ነው። አለርጂ በጣም ከፍተኛ አለርጂ ነው ያለኝ እኔ። ከ sinus ውጭ የምግብ አለርጂ ነኝ። በጣም ብዙ ምግቦች እንደዚህ apple፣ ሙዝ፣ strawberry፣ ነጭ ዱቄት ምናምን በጣም ብዙ ነገራቶች እንትን ሆኛለሁ። Almost allergy react ኣቸው በጣም ከባድ ነው።
ግን ከእስር ቤት በኋላ ነው ማነው?
Almost አዎ። በፊት እኔ ሐሳስ ይሄ አለርጂ sinus ኡ ብቻ ነበር የነበረኝ። እሱንም almost micro surgery አድርጌያለሁ ከ2 ዓመት በፊት፣ በጣም ለውጥ አለኝ። አልፎ አልፎ የማፈን ነገር ቢኖረውም ይሄኛው አለርጂ ግን እያደገ መጥቶ በጣም ከፍተኛ ደረጃ ላይ ደርሷል። ምንም አይነት አንቲባዮቲክ መውሰድ አልችልም። አንቲባዮቲክ እሱ ነው ደግሞ ስጋቱ። እዚህ ሀገር ላይ ምንም ነገር ብትታመም በአንቲባዮቲክ ነው treat የምትደረገው። አንቲባዮቲክ ከወሰድኩ maybe ኮማ ውስጥ ሁሉ ሊያስገባ ይችላል። ደረጃው ማለት normal የሚባለው በከፍተኛ ደረጃ የሚባለው አለርጂ 150 ድረስ ነው። የኔ አሁን በዘንድሮ 951 ደርሷል። 951 ላይ ነው ያለው። ባለፈው የዛሬ የ3 ወር ጀርመን ተሰርቶ ሙሉ ደሜ ያው 849 አካባቢ ነበር። አሁን ባለፈው ረመዳን መጀመሪያ ላይ 951 ደርሷል።
ጨምሯል ማለት ነው።
እንትኑ pain ኡ ህመሙ ቀንሷል። እንትኑ react ኡ ቢቀንስም እንትኑ ግን ከፍ ብሏል። እንግዲህ ያላወቅናቸው ማለት ብዙ ነው እንትኖቹ፣ ይሄ አበባ፣ ሳር ምናምን በጣም ብዙ ነገሮች ናቸው ማለት።
ኑሮ ማለት እኮ ነው።
አዎ፣ ከአቅም በላይ ነው እና እነሱም ያው አንቲባዮቲኩን ለመውሰድ ሌሎች በሽቶችን treat ለማድረግ መጀመሪያ ከደም ውስጥ ይህ አለርጂ መውጣት አለበት ነው ብለው ያው አንዳንድ መፍትሄ ክትባት ነው ያሉት። ክትባቱ ትንሽ መርፌው ከባድ ነው። ሁለት መርፌ ነው የሚሰጡት በትከሻ ላይ። የመጨረሻ ሶስተኛ ነው የወሰድኩት። አሁን እንትን ማድረግ ነበረብኝ ይመስለኛል። ዶክተሩም በኋላ ላይ ነው እንትን ያለው። እኔ ረመዳን እዚህ ለመድረስ ያው ማታ ላይ ጁምዓ ተወግቼ ጠዋት ወደ ኢትዮጵያ ረመዳን ጀምራለሁ ብዬ ነበር። ያው በሁለቱም ከወሰድኩ በኋላ ግን ያው ትንሽ react አደረገ፣ እግሬን ያዘኝ ምናምን እንትን ነበር። ግን አልሐምዱሊላህ ከመጣሁ እንትኑ አለ። ህመሙ ሲመጣ አብሮ ድካም ጋር ነው የሚመጣው። ሰውነት ያደክማል፣ ይሰብራል ምናምንና ብዙ ነገራቶችን ቀንሼ ነበር። ያው ግን ሰውንም ቤተሰብንም ላለማጨናነቅ ያው እንትን ትላለህ፣ ትወጣለህ። እኔ almost ሰውም ያየኛል፣ እንቀሳቀሳለሁ፣ ባሉ ፕሮግራሞች እወጣለሁ። ሲያመኝ ወደ ቤት እመለሳለሁ። በመሀል ያዝ ሲያደርገኝ እግሬን ምናምን pain ኡ ሲጀምር የማያቋርጥ pain ስለሆነ እዚህ ጋር የሚሰማኝ እንደዛ ነው የማደርገው። Almost ከዛ ያለፈ ግን በጣም በጣም ደህና ነኝ አልሐምዱሊላህ። አሁን በጣም ጥሩ ሁኔታ ላይ ነኝ ያለሁት።
በጣም ጥሩ። ጠብዓን ከአፊያ መነሻ መደረጉ ብዙ አያስከፋንም። ዋናው ዓላማችንም አንተ አሁን የምትገኝበትን status ተመልካች ማወቅ ስላለበት ያንን ማስተላለፍ ፈልገን ነው። ስለ ረመዳንም እናወራለን። አሽሩል አኺርም ጅምሩ ላይ ያለ ነው እናወራለን። እሱንም ተደራራቢ ኃላፊነቶች፣ ጫናዎች አሉብህ። አቡኪ ለምንድን ነው ለሁሉም እሺ የሚለው የሚል ጥያቄም ሲነሳ እንሰማለን። አሁን ከዚህ በኋላ ራሱ በጣም ትልልቅ ፕሮጀክቶች አሉ አይደለ? አንተ የምትመራቸው እንቅስቃሴዎች ምናምን አሉ እና መቼ ነው የምታርፈው? መቼ ነው ፋታ የምትወስደው?
ያው እንትኑ ላይ እኔ ብስምላህ ብስምላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁት ወንድሞች እና አባቶች፣ እንግዲህ ዛሬ እናንተ ጋር ብቅ ያልኩት ሰሞኑን በተለያየ መልኩ ስለ እኔ ጤንነት ተጨንቃችሁ ከሁሉም አቅጣጫ በሁሉም ሁኔታ ዱዓ ያደረጋችሁ፣ ያለቀሳችሁ፣ ህመም የሚታመማችሁ፣ እኔ እንግዲህ ባለፉት በተለቀቁት በዶክመንተሪና ተያያዥነት ባላቸው ቪዲዮዎች የሰሟቸው ነገራቶች እንግዲህ ሁላችሁንም ረብሿችሁ አስጨንቋችሁ ነበር። ባለፈው በገጼም ለመግለጽ እንደፈለግኩት በጣም ደህና ነኝ፣ ጥሩ ሁኔታ ላይ ነኝ ያለሁት ብያለሁ። አሁንም ያው በጣም ሁሉም ሰው ተጨንቆ ከየአቅጣጫው እየደወለ ያለበት፣ ሁሉም ማህበረሰብ ስለ ጤና እያሳሰበው እየጠየቀ ያለበት ሁኔታ ስላለ እኔ ያለሁበትን ጥሩ ሁኔታ መግለጽ ስላለብኝ ነው። አሁን ባለው ሁኔታ በጣም ደህና ነኝ። በጥሩ ጤንነት ላይ ነው የምገኘው። በእኔ ጤንነት ተጨንቃችሁ አስባችሁ ሐቂቃ ከእናንተ ያየሁት የሰማሁት ነገር ለእኔ ይገባል ብዬ ከማስበው በላይ ነው ያየሁት ነገር። እንግዲህ አላህ ስብሐነ ወተዓላ ሁላችሁንም ጀዛችሁን ከፍ ያድርግ። በጤና በዓፊያ በዑምር ሁላችንንም እንግዲህ ዱንያ ላይ ውጤታማ ሰዎች አድርገን በአኽራ ላይ ደግሞ እንደዚሁ በኸይር እንደተፈላለግን እና እንደተሳሰብን በጀነት ላይ አላህ በመልካም ነገርና በአማረ መጨረሻ።